መጀመሪያ እንኳን በኢትዮጵያና ከኢትዮጵያም ውጪ የምትገኙ የቃለ ሕይወት ቤተክርስቲያን ምዕመናን አባላት እንዲሁም ደግሞ አጠቃላይ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት እንዲሁም የመላው የሀገራችን ሕዝቦች ለ2015 አዲስ ዓመት ዋዜማ እንኳን በሰላም እግዚአብሔር ጠብቆን በምሕረቱ ሸሽጎን በሰላም አደረሳችሁ ማለት እፈልጋለሁ። 2014 ዓመተ ምህረትን እግዚአብሔር በጸጋው ሸፍኖን በብዙ መልኩ ረድቶን ከብዙ ፈተናዎችም ከብዙ ተግዳሮቶችም እግዚአብሔር አሻግሮን ወደዚህ እንድንደርስ በምሕረቱ ባለጠጋ የሆነ አምላክ ስለረዳን የእግዚአብሔር አምላካችን ስም የተመሰገነ ይሁን። 2015 አዲሱ ዓመት ለሁላችንም፣ ለሀገራችንም፣ ለቃለ ሕይወት ቤተክርስቲያን አማኞችም፣ ለአጠቃላይ የወንጌል አማኞች አብያተ ክርስቲያናትም የሰላም፣ የብልጽግና፣ የፍቅር፣ የመግባባት፣ አብሮ የማገልገል ዓመት እንዲሆንልን እንፈልጋለን። እግዚአብሔር ደግሞ በ2014 የነበሩትን ተግዳሮቶች እንድንሻገር የረዳን አምላክ በ2015 ላይ እንዳይደገም፣ አላስፈላጊ የሆኑ ድግግሞች ደግሞ የሚቀረፍበት፣ በሰላም ተያይዘን ተሳስረን የምንዘልቅበት፣ አንድነታችንን አጠናክረን የምንዘልቅበት፣ የእግዚአብሔርን መንግስት የምናሰፋበት፣ ወንጌል የምናሰራጭበት ዓመት እንዲሆንልን እግዚአብሔር እንዲረዳን። አምላካችን ታማኝ አምላክ ነው። በታማኝነቱ ይህንን ዓመት የታላቅ ሰላም ዓመት እንዲሆን እንመኛለን። እግዚአብሔር ደግሞ ይህንን ዓመት የበረከት ዓመት እንደሚያደርግ፣ የሰላም ዓመት እንደሚያደርግ፣ የመተሳሰብ ዓመት እንደሚያደርግ፣ እውነተኛ መንፈሳዊነትን የምናስፋፋበት ዓመት እንደሚያደርግ ሙሉ እምነት አለን። እግዚአብሔር ደግሞ ይረዳናል። በመጨረሻ ይህ የሕይወት ቴሌቪዥን ለብዙ ጊዜ ስንጸልይ፣ ስንመክርበት፣ ስናወጣ፣ ስናወርድ ብዙ ጥረት እየተደረገበት የቆየ የቲቪ ስርጭት በቅርቡ ለመጀመር አሁን በዚህ አይነት መሰናዶ ውስጥ ነው የምንገኘው። ለዛ እግዚአብሔር ስላደረሰን የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ለዚህኛው የሕይወት ተብሎ ለተሰየመው ስርጭት ሁላችንም ምዕመናን በጸሎትም፣ በሀሳብም፣ በአስተያየትም፣ በገንዘብም ድጋፍ ማድረግ ይጠበቅብናል። ይሄ አንድ የሚጀመር ስርጭት እንዳይቆም፣ ወደኋላ እንዳይመለስ፣ በጥራትም ደግሞ እንዲሰራጭ አስፈላጊ የሆነ ምክክርም ድጋፍም አስተያየትም እንጠብቃለን። እግዚአብሔር ደግሞ በዚህም ደግሞ እየባረከን ብዙ ምዕመናንን ተደራሽ ለማድረግ የሚጠቅመን ቻናል ስለሆነ፣ ስርጭት ስለሆነ፣ በዚህ ሁሉ በርካታ የሆኑ መንፈሳዊ ትምህርቶችን፣ በረከቶችን የምናስተላልፍበት ስለሚሆን በዚህ ሁሉ ሁሉም ሰው አስፈላጊ የሆነውን ድጋፍ፣ አስፈላጊ የሆነውን የጸሎት እና ገንቢ የሆነ አስተያየት፣ ወደፊት የሚያዘልቀንን አስተያየት እንዲሰጥ እንጠብቃለን፣ እንጠይቃለንም። እግዚአብሔር ዘመናችንን፣ እግዚአብሔር አገራችንን ይባርክ። እግዚአብሔር ቃለ ሕይወትንም አብያተ ክርስቲያናት፣ የወንጌል አማኞች አብያተ ክርስቲያናትንም ሁሉ በራሱ መንገድ ይባርክ፣ በራሱ መንገድ ያዝልቅልን፣ በቅድስና እንድንመላለስም ደግሞ ይርዳን። ላለው ጌታ ይባርካችሁ።